ጌታ በባሪያዎች በዮሐንስ እጅ ተጠመቀ። የደቀ መዛሙርቱን እግር ተንበርክኮ ታጥቆ አጠበ፣ በማበሻም አበሰ። ይህን አደረገ። በፍጡራኑ ተሰደበ፣ ተደበደበ። ይህን ሁሉ አድርጎ ከኔ ተማሩ አለ። ከማን ተማሩ? ከኔ ተማሩ።
በጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ከማኅበረ ቅዱሳን ጋር በመተባበር ከወላይታ ሀገረ ስብከት ለተውጣጡ ተተኪ ሰባኪያን ወንጌል ስልጠናዎችን በመስጠት ላይ ይገኛል። እኛም በዛሬው የግብረ ሐዋርያት መርሃ ግብራችን ወደ ጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አቅንተን የሰንበት ትምህርት ቤቱን ተሞክሮ ልናስቃኛችሁ ወደድን። ቆይታችሁ ከእኛ ጋር ይሁን።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ለቤተ ክርስቲያናችን ሐዋርያዊ ተልእኮ መሳካት አዳዲስ ሰባኪያን ወንጌልን ማሰልጠንና ማሰማራት ያለው ጠቀሜታ የጎላ ነው። በተለየ መልኩ ሰንበት ትምህርት ቤቶች በክረምት ወራት ዓለማዊ ትምህርታቸውን አጠናቀው በእረፍት ላይ የሚገኙ ወጣቶችን በስብከተ ወንጌል በማሰልጠንና በማብቃት የሰባኪያን ወንጌል እጥረት ባለባቸው አካባቢዎች የሚስተዋለውን የአገልግሎት ችግር ለመቅረፍ መስራት የሚገባቸው ወቅት ነው። የፈለገ ሕይወት ሰንበት ትምህርት ቤትም ይህንኑ ተግባር በመተግበር ላይ ይገኛል።
ስልጠናው የተጀመረው ሰኔ 25 ቀን ከሀገረ ስብከታቸው ከወላይታ መጡ። በ27 ስልጠናው በይፋ ተጀምሯል ማለት ነው። አሁን ላይ እየሰለጠኑ ያሉት 28 ሰልጣኞች ነው እየሰለጠኑ የሚገኙት። እኛ 30 ብለን ከዛ ጥሪ አቅርበን ነበር። ሁለቱ በተለያየ ምክንያት መገኘት አልቻሉም። እግዚአብሔር በፈቀደው መጠን 28ቱን እያሰለጠን እንገኛለን ማለት ነው። ከማህበረ ቅዱሳን እዚህ ከዋናው ማዕከል ጋር በመነጋገር እንዲሁም ከወላይታ ሀገረ ስብከት ካለው ማህበሩ ጋር በመነጋገር ምልመላ እንዲካሄድ ተደርጎ እዛ ላይ የተለያዩ መስፈርቶች በተለይም ተመልሰው ስራ ሊሰሩ ይችላሉ ብለን በማሰብ ጠንከር ያሉ የመመልመያ መስፈርቶች ከዚህም ከማዕከሉም በጋራ በመሆን በመልመያ መስፈርቱ መሰረት እንዲለዩ ተደርጎ እዚህም ከመጡ በኋላ የመግቢያ ፈተና ፈትነን ወደ ስልጠናው እንዲገቡ አድርገናል ማለት ነው።
ሰውነቱ ልብሱን ቀደሰው፣ የልብሱ ቅድስና ደግሞ ድውያንን ፈወሰ። ለምንድን ነው እንደዚህ የሆነው? ጨርቁ ድውይ እስከ መፈወስ የደረሰው ለምንድን ነው ከተባለ ሕዋሳቱን ከኃጢአት ስለጠበቀ፣ ስለተጋደለ፣ መከራ ስለተቀበለ ነው። ተግባብተናል። ጴጥሮስ ደግሞ ድውያን በተሰበሰቡበት በኩል ሲያልፍ ጥላው ሲያርፍባቸው ድውያን ይፈወሳሉ።
የስልጠናው ተሳታፊዎች በበኩላቸው እየተሰጠ ያለው ስልጠና ለሚሰማሩበት የስብከተ ወንጌል አገልግሎት እንደሚያግዛቸውና አዳዲስ አማንያንን በቋንቋቸው እያስተማሩ ወደ ቤተ ክርስቲያን ልጅነት ለመመለስ መልካም አጋጣሚ እንደሚፈጥርላቸው ይናገራሉ።
የመጣሁበት ከወላይታ ሀገር ስብከት ነው። እዚህ ብዙ እውቀት አግኝተናል። እንግዲህ እግዚአብሔር ይስጣቸው። ከበፊት በፊት ካለው አሁን እዚህ መተን በብዙ ነገር ነው በመንፈሳዊ ሕይወታችን የሚጠቅም ነገር ከዚህ ቤተክርስቲያን ግቢም ጨምሮ ከሚያስተምሩ ከመምህራንም ጨምሮ ብዙ ነገር የተማረንበት ይወጣል።
ስሜ ያው ዲያቆን አሰላ አባሮ ይባላለሁ። የመጣሁት ከአረካ ወረዳ ማዕከል ማህበረ ቅዱሳን ነው የመጣሁት። እጅግ በጣም ደስ የሚል ግንዛቤ ነው ያገኘሁት። ደስ የሚል ነው። አጠቃላይ ትምህርት ሃይማኖት ላይ ያለው ግንዛቤ በጣም እንድጨምር አድርጓል። ደግሞ ስለ ሃይማኖት ያለው አጠቃላይ ከመናፍቃን የሚነሱ ጥያቄዎችን የምመለስበት አቅምን እና ሌሎች ደስ የሚሉ በፊት ካለው ሁኔታ እጅግ በጣም በተሻለ መልክ እንድረዳ፣ መጽሐፍ ቅዱስን በልዩ መልክ በቤተክርስቲያን አስተምሮ እንድረዳ፣ ስለ ኢየሱስ ክርስቶስ፣ ስለ ድንግል ማርያም፣ ስለ ቅዱሳን እና ኦርቶዶክሳዊ አስተምሮን በጥልቀት እንድረዳ ከፍ ያለ ግንዛቤ እንዲይዝ አድርጎኛል። ደስ የሚል ስልጠና እየወሰድኩት ነኝ ያለሁት።
ቀሲስ አቤል እባላለሁ። ከወላይታ ሀገረ ስብከት ዳሞ ሶዶ ወረዳ ቤተ ክህነት ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ነኝ። ወደዚህ ከመጣው ቀን ጀምሬ ብዙ የበቁ መምህራን ስላስተማሩና ከተግባርም ከቲዮሪም አንጻር ካለው እውቀት ጋር ስናጸር ብዙ ያልተማርነው ነገር፣ ብዙ ያላወቅነው ነገር ወደዚህ ከመጣን በኋላ ነው የተማርነው። በቤተክርስቲያን ትምህርት ላይ፣ በተግባር ላይ፣ በሁሉ ነገር ላይ እዛ ከነበረ እውቀት ይልቅ ወደዚህ መጥተን የተማረውን ትምህርት ሰማይና ምድር ነው፣ አይገናኝም። ድሮ እንደዚህ ብንማር ኖሮ ሀገራችን፣ ሰፈራችን በመናፍቃን አይወረርም ነበረ። ብዙ ነው የተማርነው።
ስሜ ዲያቆን ታደዎስ ዶሬቦ ይባላለው። የመጣሁት ከወላይታ ሶዶ። በመጀመሪያ እዚህ እንደገባ ነው በጣም ደስ የሚል ነገር ነው ያየነው። ያም ደግሞ ምንድን ነው? ወንጌል በተግባር ሲተገበር ነው ያየነው። ያ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር የሐዋርያትን እግር እንዳጠበ ከኛ በለጥ ያሉ በዲግሪ የተማሩ ምሁራን የተባሉ መምህራን እኛን አንከባክበው እግራችን አጥበው ወንጌልን በተግባር ሲያስተምሩ በጣም ደስ በሚል angle ሲያንከባክቡ በላችሁ፣ ጠጣችሁ፣ ደከማችሁ ወይ እያሉ መንገድ ረዥም ነው ምን ነው ብለው እያሉ በጣም ደስ በሚል angle አንከባክበው ነው የወሰዱት። በጣም ደስ በሚል angle ነው እዚህ የገባነው።
የጀሞ ደብረ ሰላም መድኃኔ ዓለም ደብር አስተዳዳሪ የሆኑት መላከ ብርሃን ሙላት ክበቤ በበኩላቸው ስብከተ ወንጌል በሚፈለገው ልክ ተደራሽ ባለመሆኑና በቋንቋቸው መማር የሚገባቸው ምዕመናን በተገቢው ልክ ቃለ እግዚአብሔርን ባለመማራቸው ችግር ውስጥ መሆናቸውን በመረዳት ተተኪ መምህራንን ለማፍራት ደብሩ ከሰንበት ትምህርት ቤቱ ጋር በመቀናጀት ሰባኪያንን አሰልጥኖ ለመላክ በእቅድ እየሰሩ መሆናቸውን ነግረውናል።
በብዙዎቹ ገጠራማ አካባቢዎች ወንጌል እየተዳረሰ አለመሆኑን እገነዘባለሁ። ይህንን ከመገንዘብ የተነሳ እኛ እንደ ጀሞ ደብረ ሰላም እንደዚህ ደብር የእኛን ድርሻ ምን እንወጣ ምን እናርግ ከሚል ሀሳብ ተነስተን ተተኪ መምህራንን ለማፍራት ያፈራናቸው መምህራን ደግሞ በዚሁ በከተማ ውስጥ ተውጠው የሚቀሩ ሳይሆኑ በገጠሪቱ ዙሪያ ወንጌል ያልተደረሰባቸውን አካባቢዎች በተለይም ከቋንቋ ጋር ተይዞ እግዚአብሔርን ለማወቅ እየናፈቁ ልጅነትን ማግኘት እየፈለጉ ያጡ ወገኖቻችን የእግዚአብሔር ልጅ እንዲሆኑ ቤተክርስቲያንን እንዲያውቁ እግዚአብሔርን እንዲያውቁ ለማድረግ ተተኪ ደቀ መዛሙርትን ለማፍራት የክረምት ኮርስ ደብራችን የደብሩ ሰበካ ጉባኤ ጽሕፈት ቤት ከደብራችን የሰንበት ትምህርት ቤት ከደብራችን ስብከተ ወንጌል ጋር በጥምር በጋራ አቋም በአንድ አይነት ተነሳሽነትና በጋራ ፍላጎት ደቀ መዛሙርትን አሰልጥነን መልምለን አብቅተን ለመላክ እቅድ ይዘን በያዝነው እቅድ መሰረት አሁን በስልጠና ላይ ይገኛሉ ማለት ነው።
የስልጠናው ፕሮግራም በተመለከተ እንግዲህ ከጧት ከ2 ሰዓት ጀምሮ ስልጠናው የሚሰጥ ሲሆን ከዛ በፊት የሚያስፈልጉ ቅድመ ዝግጅቶችን እስከ 1 ሰዓት ከ45 ድረስ ቅድመ ዝግጅቶች ተጠናቀው 2 ሰዓት ላይ ስልጠናው የሚጀመርበት ሲሆን ከ2 ሰዓት ጀምሮ እስከ 6 ሰዓት ተኩል ድረስ ስልጠናው ይቀጥልና ከ6 ተኩል እስከ 7 ተኩል የምሳ ሰዓታቸው ወይም የእረፍት ጊዜ ይሆንና በድጋሜ ከ7 ተኩል እስከ 11 ሰዓት ስልጠናው የሚቀጥል ሲሆን ከ11 ሰዓት እስከ 1 ሰዓት ድረስ አሁንም ድጋሜ የራትና የእረፍት ጊዜያቸው ይሆናል። ከ1 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ የስልጠናው መርሃ ግብር ይቀጥላል ማለት ነው። ከምሽቱ 4 ሰዓት እስከ ምሽቱ 6 ሰዓት 7 ሰዓት የቤተ መጻሕፍት አገልግሎት፣ የተለያዩ የቤት ስራ የሚሰሩባቸው አገልግሎቶች እንደቀጠሉ ናቸው ማለት ነው። ስለዚህ በዚህ ሁኔታ ነው ስልጠናው እየተካሄደ ያለው።
ትምህርት የሚሰጡ መምህራኖች በጥሩ ሁኔታ ነው የሰጡን። ከመጀመሪያው ስንጀምር እንደገባን የጀመረ ነው ነገረ ሃይማኖት ነበረ። መምህር ዲያቆን ዮሴፍ ነበረ። ከዛ ቀጥለው ሐዋርያዊ ተልእኮ ነው በዲያቆን ሙሉጌታ፣ እንደዚሁም መጽሐፍ ቅዱስ ጥናትም መምህር ታምራት፣ እንደዚሁ ሌሎችም በርካታ መምህር አለምነ፣ ሌሎችም እንደዚሁ ጥሩ ጥሩ መምህራኖች በጥሩ ሁኔታ ነው ትምህርት ያገኘ ነው።
እጅግ በጣም ያው መምህራን የተመሰገኑ ናቸው። በልዩ ልዩ ለእኛ በሚገባን ስንጠይቃቸው በመመለስ በልዩ ለእኛን በሚገባ መልክ የማስረዳት በሚያስረዱት እኛም ያው እየተከታተልን እየተማርን ደስ በሚል ሁኔታ ግንዛቤን እየተቀበልን ያለ ነው። መምህራኖቻችን በጣም ያው ደስ የሚል ግንዛቤ እንዲፈጠር አድርገውናል። ለእኛ በሚገባን መልክ በተለየ መልክ እንደዚህ አይነት ስልጠና በእውነት ደስ ይላል። በዚህ መልክ ነው እኛን ሲያስረዱን ሲያስተምሩን የነበሩን፣ ግንዛቤያችንም ጭምር ከፍ እንዲል አድርገውናል ማለት ነው።
እኛን የሚያስተምሩ መምህራን እውነት ለመናገር እጅግ ብዙ የተማሩ እንደውም ከስነ ምግባራቸውም ጭምር ብዙ የተማሩ በሃይማኖት ትምህርት ላይ የበሰሉ መምህራን ስለሆኑ ከነሱ ብዙ ነገር ተምረናል። ብዙ ነገር ብዙ ነገር ከነሱ ተምረናል። የበቁ መምህራን ስለሆኑ ብዙ ነገር ተምረናል ከነሱ።
ይህንን trend ከዚህም በፊት ወደዚህ ደብር ከመምጣቴ በፊት በጥሩ ሞዴልነት የሚጠቀስ፣ ሌሎቹም በአርአያነት ቢጠቀሙበት ጥሩ ነው ብዬ የማስበው ላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ላይ ይሄ ልምድ ቆይቷል። በየዓመቱ በክረምት ላይ እያሰለጠኑ በተለያየ ቦታ ይልካሉ። እኔም ከዚያ እድሉ ገጥሞኝ አስተዳዳሪ በነበርኩበት ጊዜ በ2014 ዓመተ ምህረት እንደዚሁ የክረምት ስልጠና ሰጥተን አብቅተን ልከናል ማለት ነው። ያንን trend ነው አሁን ወደዚህም አምጥተን ጀሞ ደብረ ሰላም ላይ ይህን እያደረግነው ያለ ነው። ዘንድሮ እንደ መጀመሪያ የመጀመሪያ ሙከራ ነው። በዘንድሮ ሙከራችን ያለንን ሁኔታ ገምግመን አቅማችንም ልምዳችንም አይተን ቀጣይ ከዚህ የተሻለ ስራ ለመስራትም በምክክር ላይ ነው ያለነው። እቅድም ከወዲሁ እንዲዘጋጅ እየተነጋገርን ነው ያለነው ማለት ነው። ፋይዳው በተመለከተ ደግሞ ምንም ይሄ ቀላል የሚባል ፋይዳ አይደለም የሚኖረው። እንዲህ ማድረግ አዲስ አበባ ውስጥ ያሉ እንደው በትንሹ አቅም ያላቸው የሚባሉት 100 150ዎቹ አድባራት እንኳን በክረምት ላይ ይህን ቢያደርጉ በገጠር ላይ በቋንቋም በሰው ኃይል እጥረትም ተፈጠረ የሚባለው gap ሊሸፈን ይችላል ብዬ አስባለሁ። ከዚህ አንጻር ፋይዳው በጣም ከፍተኛ ነው። በኮሌጆች በተለያዩ አብነት ትምህርት ቤቶች ከሚሰጠው በላይ ትልቅ ፋይዳ ይኖረዋል። ለምን? እዚያው ተወልደው ያደጉ የህብረተሰቡን ባህሉን፣ ወጉን፣ ቋንቋውን የሚችሉ ልጆችን ነው አብቅተን የምንልከው። ከአንድ ኮሌጅ ተመልምሎ ሄዶ ወደዚያ ቢላክ በባህሉ፣ በቋንቋው፣ በብዙ ነገር effectively እንትን ላይል ይችላል፣ ብቁ ላይሆን ይችላል። ከዚህ አንጻር ከዚያው ተወልደው ያደጉን የወንጌል አገልጋይ የሰባኪም ትልቁ መገለጫው መሆን ያለበት የራሱ ባህሪ ሊኖረው አይችልም። የሚያገለግለው ህዝብ ባህሪ ነው ሊኖረው የሚችልና የሚያገለግሉትን ህዝብ ባህሪ፣ ቋንቋ፣ ባህል፣ ወግ ጠብቀው የሚያገለግሉ ወንጌላውያንን ማፍራት ፋይዳው እጅግ በጣም ከፍተኛ ነው ብዬ አምናለሁ።
በስልጠናው ሰንበት ትምህርት ቤቱ ከማኅበረ ቅዱሳን ጋር በመነጋገር በተለያዩ ኮርሶች ላይ ከማኅበረ ቅዱሳንና ከደብሩ አሰልጣኞች እንደሚመደቡ የሰንበት ትምህርት ቤቱ ሰብሳቢ ነግረውናል።
መምህራን ምደባ በተመለከተ እንግዲህ በሁለት አይነት መንገድ ነው መምህራን ምደባ እስካሁን የተካሄደው። የመጀመሪያው ከማህበረ ቅዱሳን ጋር በመተባበር የመምህራን ምደባ ተካሂዷል ማለት ነው። አብዛኛውን percent ማዕከሉ ነው መምህራንን መድቦ ወደ እኛ እየላከ ያለው። ሁለተኛው የምልመላ ሂደት እዚህ ሰንበት ትምህርት ቤቱ የሚጠቀማቸው መምህራንን በአጥቢያው ያሉ መምህራንን በመጠቀም እኛ እየመደብን ሁለቱንም በማቀናጀት መርሃ ግብሮች በወጣው መሰረት schedule አድርገው እያስኬድን እንገኛለን ማለት ነው። እስካሁን ወደ 15 የሚደርሱ ኮርሶች ለመስጠት አስበን አብዛኞቹን እየሰጠን እንገኛለን። ቀሪዎቹን ደግሞ አሁንም ያልተመደቡ መምህራን ካሉ ከማህበሩ ጋር እየተነጋገርን እየመደብን የምናስኬደው ይሆናል ማለት ነው። እስካሁን ባለው ጥሩ ሂደት ላይ ነው እየሄደ ያለው።
ይህ እንዲህ አይነት ስልጠና እንደኔ ብጤዎችን ባሉበት ያጸናል። እንዲሁም እንደዚሁ ደግሞ ተምረን ሌሎችንም ለማስተማር በቂ እውቀት በቂ ግንዛቤ ያስጨበጡናል። እጅግ በጣም ጥሩ ነው። እንደዚሁ በሌላ ጊዜም ለሌሎችም ይህ እንደዚህ አይነት ስልጠና ቢሰጥ እንደኛ አካባቢ ያሉ ሰዎች በማይሆንና ባልተገባ ሁኔታ ወደ ሌላ ቦታ የሚሄዱበት ሂደት አለና እንደዚሁ በበቂ ሁኔታ ግንዛቤ ማስጨበጥ እምነቱን ማስረዳት ስራ ቢኖር ሌላ ቦታ አይሄዱምና ይሄ ነገር ትኩረት ተሰጥቶ ቢሰራ ጥሩ ነው የሚል እምነት አለ።
በስልጠናው የቆዩት ሰልጣኞቹ ትምህርቱን ጨርሰው ወደ የመጡበት ሲመለሱ በተማሩት ልክ በማስተማር የሰባኪ ወንጌልነትን ስራ እንደሚወጡ፣ በተለይም ተተኪ ትውልድ ላይ እንደሚሰሩ ነግረውናል።
ከኛ ያው ብዙ ነገር ይጠበቃል። በእርግጥ ይህን ያንን ይህንን በሆን እንደ እግዚአብሔር መልካም ፍቃድ ነው የምናደርገው። ነገር ግን ከኛ ብዙ ነገር ይጠበቃል። አሁን ሄደን ያው እዛ ሄደን ተሰማርተን በያለንበት አጥቢያም ቢሆን በልዩ ልዩ ስፍራም የተቻለውን ያህል ማድረግ አለብን። ያ ማለት ከኢአማንያን አስተምረን የመመለስ ደግሞ ተተኪውን ትውልድ የማፍራት ስራ ከህፃናት ጀምረን ያለውን ነገር እኛ የተረዳነውን ነገር እኛ በቦታው ሁልጊዜ ላንኖር እንችላለን። እኛ ከዛ ቦታ ልንነሳም ስለምንችል በልዩ ልዩ አጋጣሚ ከዛ ቦታ ፍልሰት ሊኖር ይችላል እና እኛ ስንወጣ እኛን ራሳችን የሚተኩ መምህራንን ተተኪ ትውልድን የማፍራት ስራ ሰርተን እንድንወጣ በቂ ግንዛቤ ስለተቀበል ይሄን ወደ ተግባር አውርደን ስራ ሰርተን ሌሎች ተተኪ ትውልድ እንዲፈጠሩ ስራ መስራት፣ ከኢአማንያን ወገኖች አሳምነን እንዲጠመቁ የማድረግ እንዲለወጡ የማድረግ ወደ ቤተክርስቲያን እንዲቆርቡ፣ ሃይማኖታዊ ግንዛቤ እንዲኖራቸው ያው ስራ መስራት ከኛ ይጠበቃል ማለት ነው።
ከዚህ በፊትም አቅማችን በቻለው መጠን እንደምንሰራ ሁሉ አሁን እንዲሁም ከበቂም በላይ ግንዛቤ በጥሩ ሁኔታ ስላገኘን ከቅድስት ቤተ ክርስቲያን ወጥተው የሄዱትን የማስመለስ ስራ፣ ወደ ኢአማንያን የሆኑትን እንዲሁም ምንም አይነት የእግዚአብሔር ቃል ያላገኙትን ያልሰሙትን በማሰማት ወደ ቅድስት ቤተ ክርስቲያን የማስመጣትና የማሳመን የማስጠመቅና የማስቆረብ ሂደት ከኛ ይጠበቃል። እንግዲህ በርትተን እንዲህ አይነት ስራ መስራት ሐዋርያዊ ተልእኮም ከመሆኑ አንጻር እንዲህ አይነት ስራ መስራት ከኛ ይጠበቃል።
አሁን እኛ ኢአማንያን ወደ ቅድስት ቤተክርስቲያን ለማስመለስ ይሄ ለእኛ ስንቅ ነው። አንድ ሰው መንገድ ሲሄድ ስንቅ ከሌለ በራብ ይሞታል። እኛ ወደ ኢአማንያንን ወደ ቅድስት ቤተክርስቲያን ለማስመለስ ይህ ትምህርት ለእኛ ብዙ እጅግ የተከበረ ስንቅ ስለሆነ ስንቁን ይዘናልና መቼም መንገድ የሚሄድ ሰው ስንቅ ከያዘ ለራብ አይፈራም። እኛ ወደዛ ሄደን ለማስተማር፣ ለማስጠመቅ፣ ለማስቆረብ በቂ የሆነ ስንቅ ይዘናል ማለት ነው።
እግዚአብሔር ቢፈቅድ ሰው ያስባል እግዚአብሔር ይፈጽማል ነው ያለው ትንቢተኛው ሕዝቅኤል። እሱ እንዳለ እኛ ለመስራት በጣም ነው ጉጉት ያለን። ለምን የጀሞ ቅዱስ መድኃኔዓለም ሰንበት ትምህርት ቤት በእኛ ምክንያት ብዙ ደክመዋሉ፣ ቀና ደፋ ብለዋሉ። እኛን ሰው ለማድረግ ህዝባችንም ሰው ለማድረግ የበኩላቸውን የሚያስፈልገውን በጣም ደክመዋሉ። እኛም ደግሞ እዚህ የእነሱን ድካም ይዘን ሄደን ለህዝባችን ደስ የሚል ስራ፣ ያ ማለትም ኢአማንያንን ወደ እናት ቤተክርስቲያን ለማመለስ፣ ያሉትን ደግሞ ማጽናት፣ ስለ እውነት ስለ ቤተክርስቲያን ነገር የማያውቁትን ያወቅነውን ማሳወቅ፣ ለእኛ የተበራልን እኛ ያወቅነውን ለህዝባችን ማብራት ከኛ ያስፈልጋልና እኛም ከዚህ ሄደን ወደ ህዝባችን ውስጥ ገብተን ወደ እናት ቤተክርስቲያን ማመለስ፣ ሌላው ደግሞ ያሉትን ማጽናት ከኛ በጣም ያስፈልጋልና ለመስራት እግዚአብሔር ቢፈቅድ እንሰራለን የሚል ሙሉ ፈቃድነት አለንና ለምንድነው ዕዳ ስለሆነ እዚህ ስለደከሙ ስለለፉ ለእኛ ዕዳም እንዳይሆንብን እኛም በስራ ለማሳየት እግዚአብሔር ቢፈቅድ እቅድ አለን።
ደብሩ በተለያዩ ቋንቋ የሚያስተምሩ ተተኪ ሰባኪያንን በማሰልጠን ረገድ ይህ የመጀመሪያው ቢሆንም በያዝነው የክረምት መርሃ ግብር ብዙ ቁጥር ያላቸው ሕፃናትና ወጣቶችን እንዲሁም ትውልድ ኤርትራውያንን ጨምሮ በቋንቋቸው ትምህርት ሃይማኖት እየተማሩ ይገኛሉ። ይህ ለስብከተ ወንጌል አገልግሎት ትልቅ ሚና አለው።
ከዚህ ደብር ላይ ጥሩ ተሞክሮ አለው። በዚህ ረገድ አሁን የክረምት ስልጠና ሰጥተን በገጠራማው አካባቢ ለመላክ የመጀመሪያችን ነው። በሌላ ተሞክሮዎች ግን ለምሳሌ ኤርትራውያን ኦርቶዶክሳውያን ወንድሞቻችን በአብዛኛው በዚህ ግቢ ውስጥ በቋንቋቸው የሃይማኖት ትምህርት ይማራሉ። መጻሕፍትንም ትርጓሜያትንም እየተማሩ ይገኛሉ። ተምረው ለአገልግሎት የበቁም አሉ። ይሄ በደብሩ ሰንበት ትምህርት ቤት ማዕቀፍ ስር ሆነው ለአገልግሎት፣ ለአሰራር፣ ለሌላ ችግር በማይፈጥር መልኩ የደብሩ ሰንበት ትምህርት ቤት በበላይነት እየተቆጣጠረ እየተከታተለ ያሉ ጋፖችን እየሸፈነ እየተሰጠ ያለበት ሁኔታ አለ። ይህም አንዱ ከቋንቋ ጋር ተያይዞ ሰዎች በቋንቋቸው እግዚአብሔርን እንዲያውቁ ወንጌል እንዲማሩ የማድረጊያ ዘዴ ስለሆነ ከዚህ አንጻር የደብሩ ሰንበት ትምህርት ቤት በዚህ ትልቅ ተሞክሮ ያለው ነው። ሁለተኛው የደብሩ ሰንበት ትምህርት ቤት ከብዙ ቦታዎች ከምናየው በተለየ ሁኔታ ምናልባት ብዙ ጊዜ ላፍቶ ደብረ ትጉሃንን ጥሩ ጥሩ ለእንዲህ አይነት አገልግሎት initiative ያላቸው ልጆች ያሉበት ስለሆነ ሞዴል አድርጌ አነሳለሁ። ከዚያ ቀጥሎ ከማቃቸው ተዘዋውሬ ከማቃቸው አድባራት እዚህ ደብር ላይ ጥሩ ተሞክሮ አለ። የመጀመሪያው ተሞክሮ ከደብሩ ሰበካ ጉባኤ ጽሕፈት ቤት ጋር መመሪያ ጠብቆ መመሪያ ተከትሎ ለቤተ ክርስቲያኒቱ የሚጠቅሙ ነገሮችን ለመስራት ጥሩ ተነሳሽነት ያለው ሰንበት ትምህርት ቤት ነው። ወጣቶች በክረምት ብቻ ሳይሆን በሌላም ጊዜ ከመደበኛ ስራቸውና ትምህርታቸው ጎን ለጎን የአብነት ትምህርት አለ። በግቢው የአብነት ትምህርት ይማራሉ። መሰረታዊ የሃይማኖት ትምህርት በሰንበት ትምህርት ቤቱ በየእድሜያቸው ያገኛሉ። በየእድሜያቸው ከዚህ አንጻር ከዚህ ተመልምለው የሚያድጉ ልጆች ወደ ዩኒቨርሲቲ ሲገቡ በሚሄዱባቸው ዩኒቨርሲቲዎችም አካባቢ ላይ ያሉ ልጆችን የማብቃት የማስተማር የማሰልጠን አቅም ይዘው ነው የሚሄዱት ማለት ነው። ስለዚህ ጥሩ ተሞክሮ ያለው ሰንበት ትምህርት ቤት ነው።
ሰባኪያነ ወንጌልን ከሌላ ቦታ አምጥቶ የማሰልጠን ልምድ እስካሁን የለንም። ነገር ግን በውስጣችን ይህንን አገልግሎታችን ከደብራችን ከአጥቢያ መውጣት እንዳለበት እናምናለን። የአሁኑ አጋጣሚ እንግዲህ ጥሩ ነው ብለን እናስባለን። ለቀጣይም ብዙ ስራ እንሰራበታለን። እንዲሁም የአሁኑን ልምድ ተጠቅመን አስፍተን መስራት እንችላለን ብለን ስለምናስብ እንደ መነሻ ጥሩ ነገሮች አሉ ብለን እናስባለን። በቀጣይ ደግሞ ከዚህ የተሻለ እንደምንሰራ ነው የምናምነው። እስካሁን ባለን ግን ልምድ እንደው ከአጥቢያ የዘለለ አገልግሎት የለንም ነበረ። አሁን ላይ ግን እንደው ከደብራችን ከጀሞ ወጥተን ወደ ወላይታ ሀገረ ስብከት መድረሳችን ለእኛም እድለኞች ነን። ለቀጣይም ይህንን ስራ በደንብ አጠናክረን እንቀጥላለን ብለን እናስባለን።
ይህን ልምድ በሰፋፊ ከተማ የሚገኙ አድባራትና ገዳማት እንዲሁም ማህበራት ተግባራዊ በማድረግ ሊሰሩበት እንደሚገባ መልአከ ብርሃን ሙላት ክበቤ ጠቁመዋል።
በቤተ ክርስቲያኒቱ ዙሪያ ያሉ ወጣቶች ከሰንበት ትምህርት ቤት ጀምሮ የቤተ ክርስቲያኒቱ አካል ልጆች እስከሆን ድረስ ይሄ እንትና ነው፣ ይሄ እንትና ነው፣ ይሄ ከዚህ አታልፍም፣ ይሄ የሚል ደንበር ሳይኖር አሰራር መዋቅሩ ሳይጣስ ተጠብቆ ወጣቶችም የወጣትነት ድርሻቸውን ጠብቀው ከላይ ያሉ አባቶች ኃላፊዎችም ኃላፊነታቸውን በአግባቡ ጠብቀው ነገር ግን አንድ በሚያደርገን በሚያሰላስለን የቤተክርስቲያኒቱ ተቀናጅቶ መስራት ተገቢ ነው ብዬ አስባለሁ። So ሌሎች አድባራትም ቢሆኑ እንደዚህ የሚያደርጉ በእርግጠኝነት ይኖራሉ። ከኛ የተሻለም በእኛ ልክም ያለ ልምድ ያላቸው ይኖራሉ። እነኚህን ልምዶች በደንብ በማዕከል ደረጃ እየተጠና በተለይ አሁን እናንተም ከመጣችሁበት ማዕከል በማዕከል ከአዲስ አበባ ሀገረ ስብከት ጋር እየተነጋገረ ይሄ የክረምት ኮርስ የተወሰኑ በፍላጎት የተነሳሱ ደብሮች ብቻ ሳይሆን በፍላጎት ከሚደረግ ባለፈ በመመሪያም ደረጃ ሊደረግ ይገባዋል ብዬ አስባለሁ። ምክንያቱም ያ ከሆነ በሰንበት ትምህርት ቤት ውስጥ በቅተው የሚወጡ ተማሪዎች ዩኒቨርሲቲ ሲመደቡ ክፍለ ሀገር ነው የሚሄዱት። እግር መንገዳቸውን በዚያ ውስጥ አቅም ይዘው ነው የሚሄዱት። አቅም ይዘው ከሄዱ እዚያ አካባቢ ያሉ ችግሮችን ይፈታሉ፣ ጥያቄዎችን ይመልሳሉ። ለስልጠና ለእውቀት የሚፈልጉ ሰዎችንም ማገልገል ይችላሉ እና ይህንን ማድረግ ተገቢ ነው ብዬ አስባለሁ። ይህንን ለማድረግ ግን እንዳልኩት እስካሁን ስንገፋፋባቸው የኖርናቸው ምክንያቶች፣ ሰንካላ ምክንያቶች ፈጽሞ መጥፋት አለባቸው። ከዚህ ላይ በደንብ መሰራት መቻል አለበት ብዬ አምናለሁ። ይህ የምንገፋፋባቸው ነገሮች ከንቶች የማይጠቅሙ ናቸው። ዙረው ተመልሰው እኛን ነው እየበሉን እያጠቁን ያሉትና እነኚህን ነገሮች ቀርፎ በሁሉም አድባራት ደረጃ በተለይ እንዲህ አቅሙ ባላቸው አቅም እያላቸው ግን የፍላጎትና ወይም ካልታዘዝን መመሪያ ካልተቀበልን የሚል እሳቤ ያላቸውን ወደዚህም በማስገባት እንዲሰራ በሀገረ ስብከቱም በማዕከሉም ደረጃ ቢሰራ ጥሩ ነው ብዬ አስባለሁ። ካለዚያ ዛሬ መሀል ላይ ነው ያለነው አዲስ አበባ፣ ነገ አዲስ አበባ ዳር ይሆናል። ህዝባችን ተበትኖ ከሄደ በኃላፊነቱም እንጠየቃለን። እግዚአብሔርም የሰጠን ኃላፊነት በዚህ ቆጥሮ ነው የሰጠን ኃላፊነቱን ይጠይቀናል ቆጥሮ። ስለዚህ ላለመጠየቅ ሁሉም በየድርሻው በጋራ እንዲህ አይነት ተግባር በሁሉም ዘንድ መከናወን አለበት ብዬ አምናለሁ።
በተለይ በዚህ የቅድስት ቤተ ክርስቲያን አገልግሎት ላይ ሙያ ያላቸው በሙያቸው በገንዘብና በጉልበት ከቤተ ክርስቲያን ጎን ቆመው የበኩላቸውን ማድረግ እንደሚገባቸውም ገልጸዋል።
ደንበር የለሽ አገልግሎት ስል መዋቅር አለ፣ አሰራር አለ፣ ሁሉም ድርሻ አለው። በየድርሻው የሚያገለግልበት ግን ሁሉም ጸጋ አለው። ደግሞ ሙያ ያለው በሙያው፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ጥበብ ያለው በጥበቡ፣ በዚህ ልክ ሁሉም ማገልገል አለበት ለማለት ነው። በዚህ ልክ ሁላችን የምናገለግል ከሆነ ልክ አሁን ያልከውን ነገር እኛም ጋር ያመጣናቸው ልጆች አሁን በርካታ ነገር ያስፈልገናል። መጠለያ የዕለት የሚያርፉበት ያስፈልጋል። አልባሳት ያስፈልጋቸዋል። የሚያድሩበት መኝታ ፍራሹ፣ ብርድ ልብሱ ያስፈልጋል። ሰርከብስታቸው ሰልጥነው ተጠናቀው እስከሚሄዱ ያስፈልጋል። ትራንስፖርታቸው ያስፈልጋል። ብዙ ነገር ያስፈልጋል። Even if ደርሰው መመለሻ ትራንስፖርታቸውንም ጨምሮ ያስፈልጋል። እነኚህ ሁሉ ገንዘብ ናቸው። እነኚህ ሁሉ ገንዘቦች አሁን ባልናቸው ባለድርሻ አካላት የሚከናወኑ ናቸው። ደብሩ ላይ የመጀመሪያው willingness ነው፣ በጎ ፈቃድ፣ በበጎ ፈቃድ ለእንዲህ አይነት ተግባር መነሳሳት ነው። ጽሕፈት ቤቱ ይህን አይነት በጎ ፈቃድ መስጠት ነው። ከዚያ በኋላ ያሉት ነገሮች ለባለድርሻ አካላት ማካፈል ነው። ቅድም እንዳልኩት የጤና ችግር ቢያጋጥማቸው አካባቢ ላይ ያሉ ጤና ባለሙያዎች በቀጥታ ፈጥነው መድረስ መቻል አለባቸው። ለምን ጤና ባለሙያውም የራሱ ነፍስ አለው፣ የእግዚአብሔር ሰው ነው። እግዚአብሔር ከሱ የሚጠብቀው ነገር ስላለ ማለት ነው። የዕለት ምግብ ቢያቋርጠን ካሉት አካባቢ ምዕመናን ላይ የአንድ ቀን የሁለት ቀን ምሳራት እንችላለን ብሎ መሰለፍ መቻል አለባቸው። ይህን ቤተክርስቲያኒቱ በግልጽ ግልጽ በሆነ በታቀደ በተጠና እና በፍቅር ለህብረተሰቡ ካሳተፈች ሁሉም በየድርሻው ይሳተፋል ብዬ አስባለሁ። ስለዚህ በዚህ ደረጃ ያሉ አካላትም እንዲህ አይነት ጥሪ ሲደረግላቸው በክህነት አገልግሎት ያጡትን በረከት የሚያገኙበት ስለሆነ ሁሉም ቄስ አይሆንም፣ ሁሉም ጳጳስ አይሆንም፣ ሁሉም መሪጌታ አይሆንም። ስለዚህ ምዕመናን ሐኪም የሆነ ጥበበኛ ነው። በጥበቡ በክህነት ያጣውን አገልግሎት በዚህ መባረክ ማግኘት ይችላል ማለት ነው። ለእንዲህ አይነት አገልግሎት የመጡት ሲታመሙ ፈጥኖ መጥቶ በማከም፣ ፋርማሲ ያለው የሚፈለገው መድኃኒት immediately እንዲገኝ ማድረግ፣ ምግብ በሚያስፈልገው ሰዓት ምግብ የማብላት ጸጋ ያላቸው ሰዎች በመሳተፍ ሁሉም በየድርሻው ሲያገኝ በረከቱን ያገኛል ማለት ነው። ለዚህ ነው ጸጋችን የተለያየ የሆነው። ሁሉም ቄስ ብቻ ቢሆን ምንም ትርጉም ሊኖረው አይችልም። Meaningless ነው የሚሆነው። ስለዚህ ሁሉም በየድርሻው በየመክሊቱ ማገልገል መቻል አለበት። ያን ለማድረግ ግን ምን ያስፈልጋል? መሪ ያስፈልጋል። መሪ የሆነው አካል እቅዱን በግልጽ ማሳወቅ፣ ዓላማውን በግልጽ ማሳወቅ። በአንጻሩ አሁን ደግሞ በእንዲህ አይነት መንፈሳዊ ትሩፋቶች ብዙ ነገሮች እየመጡ ስለሚያስቸግሩ፣ እውነት ያልሆኑ መስለው የሚቀላቀሉ ነገሮችም ስለሚኖሩ፣ እነኛ እየመሰለው የሚሸሸው ማህበረሰብ ለበጎ አገልግሎት እንዲነሳሳ ቤተክርስቲያኒቱ በግልጽ የተቀደሰ ዓላማ መሆኑን፣ የቤተክርስቲያኒቱ mission መሆኑን በግልጽ በተለያዩ አጋጣሚዎች መግለጽ፣ በአውደ ምሕረት ማስተዋወቅ፣ መልእክቱ በዚያ ሲተላለፍ ባለድርሻ አካላት ደግሞ የኔ ድርሻ የቱ ጋር ነው ብለው immediately ጉድለቱ ላይ መጥተው መግባትና መሙላት መቻል አለባቸው ብዬ አስባለሁ።
የምግብ የማደሪያ ሁኔታ፣ ሌሎችም የሚያስፈልጉ ግብአቶችን እንግዲህ ቀድመን ወደዚህ ስልጠና ከመግባታችን በፊት ለስልጠናው የሚያስፈልጉ ግብአቶችን ቀድመን በማሟላት እንዲሁም ልምድ ያላቸው ሰንበት ትምህርት ቤቶች ጋር በመሄድ ልምድ ልውውጥ ሁሉ አድርገን ነው ወደዚህ ተግባር የገባ ነው። ከማህበሩም ጋር ደግመን ደጋግመን ተነጋግረን ወደዚህ ጉዳይ ገብተናል ማለት ነው። ምንም አይነት ችግር እንዳይገጥማቸው፣ እዚህ ከመጡ አንድም ወጪ በራሳቸው እንዳያወጡ፣ ምንም አይነት የጤና ሁኔታ እንዳይገጥማቸው፣ የምግብ ችግር እንዳይገጥማቸው በማለት ይህን ሁሉ በፕሮፖዛላችን ቀድመን በመነጋገር ከደብሩ አስተዳደር ጋር ቀድመን ተወያይተን ነው ወደ ስራ የገባ ነው። አሁን ቤተክርስቲያን ያለችበት ሁኔታ በተናጠል የምንሰራው ስራ አይደለም። ቤተክርስቲያን በጋራ ሆነን ተረባርበን የምናቃናት እንጂ በተናጠል የምንሰራባት አይደለችም ያለንበት ሁኔታ ማለት ነው። ስለዚህ በአጥቢያ የሚገኙ ሰንበት ትምህርት ቤቶች የማህበራት አባላት እንዲሁም ማህበረ ምዕመናኑ በጋራ ሆነው ሊሳተፉ ይገባል።
ከመጠን በላይ ከልክ በላይ ነው። ለምን ስለኛ ብለው ብዙ ደክመዋል። ቤታቸውን ትተው ደከመኝ ሰለቸኝ ሳይሉ ቀን ሙሉ እዚህ ውለው እስከ ከምሽቱ 5 ሰዓት ድረስ እዚህ ውለው ገና ሳይነጋ 12 ሰዓት መጥተው ለኛ ቁርስ እያዘጋጁ ምሳ እያዘጋጁ ለኛ ብለው ብዙ መከራ ነው የወሰዱት። እኔ እንደማየው እኛ እንደምናየው ከሆነ ሙሉ በሙሉ ስለኛ ብለው ተርበዋል፣ ተጠምተዋል። በቃ ሀብታቸውን፣ ንብረታቸውን፣ ቤታቸውን ሁሉ ትተው ስለኛ እያሰቡ ነውና ከልብ ከልብ ነው በመድኃኔዓለም ስም ምስጋና ለማቅረብ እንወዳለን። ብቻ ምስጋናችን የሚመጥን ሳይሆን በመድኃኔዓለም ስም በወላይታ ሀገር በወላይታ ሕዝብ ስም ምስጋና ለማቅረብ እንወዳለን።
እነዚህ ሰልጣኞች ከስልጠና በኋላ ምን ማድረግ አሰልጥነን ብቻ መላክ አይደለም እኛ የምናስበው፣ ከስልጠናው ማግስት ስራ ልንሰራ ይገባል። እነዚህም ሄደው ወደ የሀገራቸው ስራ ሊሰሩ ይገባል። ወላይታ ላይ ሄደው መስራታቸውን መከታተል አለብን ብለን እናስባለን። እስከ ቦታው ድረስ በመሄድ ሁሉ የምናረጋግጥባቸው ከማዕከሉ ጋር ከወላይታም ካለው ማዕከል ጋር ከዚህም ከዋናው ከማህበረ ቅዱሳን ጋር በጋራ ሆነን ክትትል እናደርጋለን። ሌሎችም ከዚህ በበለጠ ልንሰራ ይገባል። በየአመቱ ይሄ ተግባር በየአመቱ ልንሰራው የሚገባው ጉዳይ ነው። ይሄ መዋቅራዊ የሆነ ስራ እየተሰራባቸው ያሉ ምዕመናን ልንደርስላቸው ይገባል። ወቅቱ እጅግ ከአጥቢያችን ልንወጣበት የሚያስፈልግ ወቅት ነውና ከዚህ በላይ አገልግሎት ልናገለግል ይገባናል ብዬ ነው የማስተላልፈው። አመሰግናለሁ።
በቅድስት ቤተ ክርስቲያን በሁሉም ዘርፍ የሚከናወነውን የስብከተ ወንጌል አገልግሎት ሁሉም ባለድርሻ አካል የበኩሉን በማድረግ ተደራሽነት ያለው የሐዋርያዊ ተልእኮ ስራን መስራት ጊዜው የሚጠይቀው ጉዳይ መሆኑን እየገለጽን የዛሬውን የግብረ ሐዋርያት ዝግጅታችንን የጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ በሆኑት በመልአከ ብርሃን ሙላት ክበቤ መልእክት እንቋጫለን። በቸር ያቆየን።
ሰፋ ያሉ አገልግሎቶችና እንዲህ ለተሞክሮ የሚበቁ ጥሩ ተሞክሮዎች ሲኖሩ የሚዲያ ቀረጻ ስንጠይቅ ብዙ ቦታ ላይ የቤተክርስቲያን ሚዲያዎች ቶሎ የማይገኙበት ፈቃደኛ የማይሆኑበት ሁኔታ አለ። እናንተን ጨምሮ ማለት ነው። ማአት ምክንያት ነው የሚደረደረው። ያ ምክንያት ደግሞ ይሰለችና እዚሁ ላይ እንተወዋለን። አንዳንድ ጥሩ ተሞክሮዎች እዚሁ ላይ ተቀብረው ይቀራሉ ማለት ነው። ብዙ ሰው ሊያያቸው ሲገባ ሳያያቸው ይቀራል። ተሞክሯቸው እንዳይወስዳቸው። Even if አገልግሎቱ መልካም ከሆነ ቴክኖሎጂውን ተጠቅሞ በሚዲያው በያለበት ሁሉም ተከታትሎ ሊጠቀምበት የሚችልበት እድል ነበር። ያ የማይሆንበት ሁኔታ አለና ከሚዲያ ሽፋን አንጻር፣ እዛ ውጭ ተቋሙ ራሱ የሚያስፈልገው የድጋፍ ጥያቄ ሲኖር immediately specially ስብከተ ወንጌልን በተመለከተ የሚነሱ የሚቀርቡ ደብዳቤዎችን ከሌላ ደብዳቤዎች ለይቶ አፋጣኝ ምላሽ መስጠት፣ እናንተ አሁን የመጣችሁበትም ተቋም የቤተ ክርስቲያኒቱ ማንኛውም አካል ቢሆን ለዚህ አፋጣኝ ምላሽ መስጠት መቻል አለበት ብዬ አስባለሁ። ማህበረ ቅዱሳንን ጨምሮ በየቦታው አለን ለስብከተ ወንጌል እንቆረቆራለን የሚሉ አካላት በሙሉ የስብከተ ወንጌል ጥያቄ ሲነሳ ይደር መባል መቻል የለበትም። የተቻለውን አፋጣኝ መፍትሄ ወዲያው መሰጠት መቻል አለበት።
ወንጌለ